ለመጠፋፋትና ለመነቋቀር ወይም ደግሞ ለመገዳደል ያለፍነውን ጊዜ አሁን ለመደማመጥና ለመከባበር በመጨከን በመስዋዕትነትም ጭምር ዋጋ በመክፈል ለመቀየር ይህ መንግስት ከነገ ተበድሮ ነው የታገሰው።
መግደል፣ ማሰር የኢትዮጵያ መንግስታት በሙሉ የመጡበት መንገድ ነው። ቀላሉ መንገድ ነው። ብልጽግናም ሊገልበት ሊያስርበት የሚችለው weapon አለው እንጂ ለርካሽ ፖለቲካ ትርፍ የሚጠቀምበት አይደለም። ስለዚህ በትዕግስት ነገሮችን እያየ የነበረው ከዚህ በመነሳት ነው።
የፌዴራል መንግስቱ ትዕግስት አድርጓል። ኃይል አንሶት አይደለም። ይህም ለትግራይ ህዝብ ካለው ክብር ነው። እነሱ ደግሞ እዛ ሁነው ይህን ሁሉ ችግር እየፈጠሩ ያሉት ለራሳቸው ለትግራይ ህዝብም ክብር የላቸው።
ሰላም እንሁን፣ እንታረቅ፣ እንግባባ፣ አንገዳደል እባካችሁ። ያልተለመ ነገር የለም። የሀገር ህብረተሰቡ ራሱ መንግስትን ላይ እምነት እስከሚያጣበት ድረስ ከዚህ በላይ ትዕግስት የለ እንዴ?
ከዚህ በላይ ምንም ትዕግስት የለም። መንግስት እስከ ማፍረስ እኮ ነው። መንግስት ማፍረስ እኮ ከአንድ ቦታ ነው የሚጀምረው እና የመንግስት የማፍረስን ሂደት ይህን ያህል ትዕግስት ማሳየቱም ለሰላም፣ ለህዝቡ፣ ለትግራይ ህዝብ ያለውንም አክብሮት እና ለዛ ህዝብ ሰላም ከመመኘት፣ ጥሩ ከመመኘት፣ ከማክበር የመጣ ነው።
ኢትዮጵያ ዴሞክራሲ እንዲሰፍንባት፣ ማህበራዊ እንዲሰፍንባት ከፈለግን የህወሀትን apparatus ከነ ጥርሱ ማውለቅ አለብን። ይህን ጥርስ ማውለቅ ላይ የህወሀትን ሴራ በማስወገድ ላይ ሁሉም የኢትዮጵያ ፓርቲዎች ከትዴፓ ጎን ተሰልፈው የትግራይን ህዝብ ነጻነት፣ ዲሞክራሲ ማረጋገጥ አለባቸው።
ትዕግስት ለከት አለው ብሏል ብልጽግና። የህግ የበላይነት ለማስከበር ቆርጦ ተነስቷል። በድርድር በምናምን የሚቆም ነገር አይደለም። ይሄ የሀገራችን ሆኖና ለዘመናት የቋመጥነውን የተረጋጋና የዳበረ ዴሞክራሲም ከእጃችን የሚነጥቅ ስለሆነ፣ ለዴሞክራሲውም ጠንቅ ስለሆነ ቆርጦ ተነስቷል። ቁርጠኝነቱን በተግባር እያሳየ ነው ያለው።
ይሄ ድርጅት ሽብርተኛ ድርጅት ነው። የሰራቸው ወንጀሎች ሰፊ ናቸው። ስለዚህ ጉዳዩ በቅን ልቦናና በብሔራዊ ውይይትና ድርድር ማዕቀፍ ሳይሆን የሚታየው በህግ የበላይነት ነው ሊታይ የሚችለው የዚህ ድርጅት ጉዳይ።
መንግስት ከዚህ በላይ ለመታገስ መብትም የለውም። ህግ የማስከበር ግዴታ ስላለው ማለት ነው። ሰው ከዚህ በኋላ ሌላ ጊዜ ነው የሚሆነው ማለት ነው። ከዚህ በኋላ ሸክም ተሸክመህ የህዝብን ህይወት እየጠፋ ማየትም መቀጠልም የሚቻልበት እድል ሊኖር አይችልም።
እነዚህ ሰዎች ላይ የሚወሰደው እርምጃ በጣም በተጠናከረ መንገድ መቀጠል አለበት። ምክንያቱም እነዚህ ጸረ ኢትዮጵያ ናቸው፣ ጸረ እድገት ናቸው።
ወንጀል እየፈጸመ ያለ፣ ወንጀል እያስፈጸመ ያለ፣ ያሴር ያለ፣ ይሄንን መንግስት ተከታትሎ አስፈላጊውን እርምጃ መውሰድ ይገባዋል። እያደረገ ነው፣ ጀምሯል። በዚህ መቀጠል ይኖርበታል።